ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ይብዛልኝ በያላችሁበት ቦታ ፈጣሪ ሀገራችን ሰላም ያድርግልን። ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት ቦታ። ሰላም ለሀገራችን፣ ፈጣሪ ሰላሙን ይስጠን፣ አንድነታችን እመልስልን። ሰላም ለሀገራችን፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ጓደኞቼ ዛሬ ይዤላችሁ የመጣሁት አንድ ጓደኛዬ እኔ የምሰራበት ሀገር ትሰራ ነበረ። እዚህ ወደ 5 ዓመት ምናምን ነበረ ሰርታ ሄደችው እና እንደዚህ እሷ የምሰራበት ሰዎች እንደዚህ ሬስቶራንት ምናምን አላቸው። እዛ ትሄዳለች፣ እሄዳለሁ አለች። እየሄደች እዛ ሬስቶራንት ውስጥ የሚዘጋጁትን ምግብ ታያለች እና ትይዛለች ማለት ነው። እየጻፍኩ ነበር አለች። ኮርጄ ነበሩ ሲሰራ እዛ ሼፉ ሲሰራ እኔ ኮርጅ ነበር አለች። ስራው እንዴት እንደሚሰራ እንዴት እንደሚዘጋጅ ማለት ነው። በጣም እንግዲህ ለስራ ፍላጎት ያለ ሰው ሰርቼ እቀየራለሁ ብሎ የሚያስብ ሰው እንግዲህ ዋና ማሰብና አደርጋለሁ ብሎ አላማ ሰው ከሆነን ማለት ነው ሁሉንም ነገር ማድረግ እንችላለን። ለሰው ልጅ ዋና አላማ ነው። አንድን ነገር አላማ ካለን እንኳን ሲሰራ አይተን አይደለም በአይናችን አይተን ራሱ እንደዚህ መስራት እንችላለን ማለት ነው። ለስራ ፍላጎት ያለውና የመለወጥ አላማ ያለ ሰው የፈለገውን ነገር በግምት ራሱ በአስብ ራሱ idea ውን ራሱ አምጥቶ የፈለገ ነገር መስራት ይችላል ማለት ነው። ዋና ከውስጣችን የስራ ፍላጎት ይኑረን እንጂ የሰው ልጅ የፈለገው ነገር ሰርቶ የመለወጥ እድል አለው ማለት ነው። ከዛ ያቺ ጓደኛዬ ኢትዮጵያ ላይ ገብታ አሁን ቁርስ ቤት ከፍታ በጣም ውጤታማ ሆና በጣም እየሰራች ነው። በጣም ጣፋጭ ምግብ እየሰራች እየተለወጠችበት ነው። እኛም የእሷ ተከትለን እንደዚህ ሰርተን መለወጥ እንችላለን ሀገራችን ላይ ማለት ነው። ኢትዮጵያ ላይ አሁን ደግሞ ፈጣሪ ሀገራችን ሰላም ያደርግልን እንጂ በጣም ውጤታም የሚያደርገው ምግብ ቤት መክፈት በጣም አሪፍ ነው። እንደዚህ ቁርስ ቤት ምናምን በጣም ነው የሚጠቅመው፣ በጣም ነው ትርፋማ የሚያደርገን ማለት ነው። ብቻ ፈጣሪ ሀገራችን ሰላም ያድርግልን። ዋና እሱ ነውና ለሰው ልጅ ሰላም ነው የሚቀድመው። በጣም ሰርተን ውጤታማ ልናተርፍበት የምንችለው ኢትዮጵያ ላይ ራሱ ገብተን ምግብ ነው። ጓደኛዬ አሁን ትርፉን ራሱ በደንብ እያገኘው በደንብ እየተለወጥኩ ነው ብላለች። በጣም አሪፍና ደስ የሚል ነገር ነው። የሰው ልጅ እንደዚህ ሰርቶ መለወጥ ውጤታማ መሆን በጣም ደስ የሚል ነገር ነው። የእኛም እንግዲህ ፈጣሪ ይርዳን፣ እንደዚህ ገብተን ለየራሳችን ነገር ይዘን የራሳችን ስራ የምንሰራ ሰዎች ያደርገን ፈጣሪ ይርዳን ማለት ነው። ሰው የተመኘውን ነገር ነው የሚያገኘው ማለት ነው። መልካም ነገር መመኘት መልካም ነገር ነው የሚሰጠን ፈጣሪ። ለሰው ክፋት ያለማሰብ፣ መልካም ነገር ማሰብ፣ ጥሩ ነገር ማሰብ፣ በውስጣችን መልካም ነገር ጥሩ ነገር የምናስብ ከሆነ ፈጣሪ ልክ እንደ ሀሳባችን ነው የሚሰጠን ማለት ነው። ክፉ ነገር ያለማሰብ፣ መልካም ነገር ወደ ቅንቅን ማሰብ እግዚአብሔር እንደዚህ አይነት ሰዎች ያደርገን ማለት ነው። በጣም መልካምና አስተዋይ የሆነች ልጅ ናት ጓደኛዬ ማለት ነው። እግዚአብሔር ይመስገን ወደ ሀገሯ ገብታ የራሷ ስራ እየሰራች ነው። በጣም ደስ ይላል እና ሰላማችሁ ይብዛልኝ ውድ ጓደኞቼ፣ እናንተም ትማርበታላችሁ። ሙያ በጣም አሪፍ ነው፣ ይጠቅማል እንጂ አይጎዳም። ሀገራችን ላይ ገብተን መስራት ልንቀየር የምንችልበት ነገር ስለሆነ ማለት ነው። ሙያ መማር ጥሩ ነው። የመዳም ቤት ውስጥ እንግዲህ የማይሰራ የምግብ አይነት የለም። እሱን ሀገራችን ላይ ገብተን ባለሙያ ሆነን የራሳችን ምግብ ቤት ከፍተን መስራት የምንችለው እድላችን ሰፊ ነው ማለት ነው። ውድ ጓደኞቼ ጠቅማችኋል ብዬ ስላመጣሁት ነው። ጓደኛዬ በጣም ተለውጬበታለሁ ምናምን ብላ ነግራኝ ነበረ እና ለዛ ነው የመጣሁላችሁ። ጎብዘን መስራት መጠንከር አለብን። የሰው ልጅ ደግሞ ብሩን ብቻ ይዞ አጠቃቀሙ አሰራሩን ካልቻለ ምንም ትርጉም የለም ማለት ነው።
ዋና አጠቃቀሙና ቢኖረንም ሰው ብር ኖሮ እኮ ወዴት እንዴት እንደሚጠቀመው አሰራሩ እንኳ አልቻለበት ምንም ጥቅም የለውም ማለት ነው። እና ትጠቀሙበታላችሁ። ሞያ ተማሩ። ሞያ በጣም አሪፍ ነው። በጣም ነው የሚጠቅመን። ሞያ መማር አለብን። ሰው ሀገር ላይ ብር ብቻ ሳይሆን ሞያም ተምረን ወደ ሀገራችን ስንገባ እንሰርበታለን፣ እንለወጥበታለን። በጣም ይጠቅመናል እንጂ አይጎዳም። ሞያ በጣም አሪፍ ነው። የተለያየ ሞያ ብንማር በጣም ጠቃሚ ነው እንጂ አይጎዳንም። ሰላማችሁ ይብዛልኝ በያላችሁበት ቦታ። ፈጣሪ ሀገራችን ሰላም ያድርግልን። ሰላም ለሀገራችን፣ ፍቅር ለወገናችን። ከምንም የበለጠ ለሰው ልጅ ሰላም ነውና ሰላማችሁ ብዝዝት ትርፍርፍ ይበልልኝ። በጣም ስለሚጠቅመን ሞያ መማር አለብን። ባገኘነው አጋጣሚ ሞያ መማር አለብን። ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ውዶቼ።